በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 12 በዚህች ቀን የመላእክት አለቃ የቅዱስ ሚካኤል የበዓሉ መታሰቢያ ነው። በዚህችም ቀን ክብር ይግባውና እግዚአብሔር ወደ አሞጽ ልጅ ወደ ነቢይ ኢሳይያስ ላከው። ይቅርም ብሎት ወደ ይሁዳ ንጉሥ ወደ ሕዝቅያስ ሂዶ እግዚአብሔር ይቅር እንዳለውና ከደዌው እንዳዳነው በዕድሜውም ላይ 15 ዓመት እንደጨመረለት ይነግረው ዘንድ አዘዘው። ሚስት አግብቶም ምናሴን እስከወለደው ድረስ እንዲሁ ሆነ። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ በከበረ መልአክ በቅዱስ ሚካኤል አማላጅነት ይማረን ለዘላለሙ አሜን። ሰላም ለምቋምከ ዘልዑል ማይረጋ ምቋም አይላፍ እንግልጋ ሚካኤል መንፈስ ዘንበለ ስጋ ታድን ዘተመንደበ ለማዕበለ ባህር ምጽጋ ወለለበበ ትባለ ጸጋ። በዚህችም ቀን ደግሞ በኤፌሶን ከተማ የቅዱሳን የ200 ኤጲስቆጶሳት ስብሰባ ሆነ። ይህም ለታላላቆች ጉባኤ ሶስተኛ ነው። ስብሰባቸው የተደረገው የታላቁ ቴዎዶሲዎስ ልጅ አርቃዲዎስ የወለደው ታናሹ ቴዎዶሲዎስ በነገሰ በ20 ዓመት ነው። የስብሰባቸው ምክንያት የቁስጥንጥንያ አገር ሊቀ ጳጳሳት በሆነ በንስጡር ነው። እርሱ ስቶ እንዲህ ብሏልና፣ እመቤታችን ቅድስት ድንግል ማርያም አምላክን በስጋ አልወለደችውም። እርሷ ሩቅ ሰውን ወልዳ ከዚህ በኋላ በውስጡ የእግዚአብሔር ልጅ አደረበት። ከስጋ ጋር በመዋሃድ አንድ አልሆነም፣ በፈቃድ አደረበት እንጂ። ስለዚህም ክርስቶስ ሁለት ጠባይ ሁለት ባህሪ ያሉት የተረገመ የከሃዲ ንስጡር የከፋች ሃይማኖቱ ይህች ናት። ስለ እርሱም የተሰበሰቡ እሊህ አባቶች ከእርሱ ጋር ተከራከሩ። ከቅድስት ድንግል ማርያም የተወለደው አምላክ እንደሆነ ገብርኤል መልአክን ባበሰራት ጊዜ ከተናገረው ቃል ምስክር አመጡ፣ እንዲህ የሚል እግዚአብሔር ከአንቺ ጋር ነው፣ ከአንቺ የሚወለደውም ጽኑ ከሃሊ ነው፣ የልዑል እግዚአብሔር ልጅም ይባላል። ዳግመኛም እነሆ ድንግል በድንግልና ጸንሳ ወንድ ልጅን ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ በትንቢቱ ከተናገረው ከኢሳይያስ ቃል ሁለተኛም ከእሴይ ዘር ይተካል፣ ከእርሱም ለአሕዛብ ተስፋቸው ይሆናል። ዳግመኛም የእስክንድርያ አገር ሊቀ ጳጳሳት ቅዱስ ቄርሎስ ገሰጸው፣ መከረውም። ስለዚህም እንዲህ ሲል አስረዳው። ክብር ይግባውና የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ የመለኮቱና የትስብእቱ ባህርያት በመዋሃድ አንድ ከሆኑ በኋላ አይለያዩም፣ አንድ ባህሪ በመሆን ጸንተው ይኖራሉ እንጂ። እንዲህም አምነው ሰው የሆነ እግዚአብሔር ቃል አንዲት ባህሪ ነው እንላለን። ከሃዲ ንስጥሮስ ግን ከክፉ ሐሳቡ አልተመለሰም። ከሹመቱም ሽረው እንደሚያሳድዱትም ነገሩት። እርሱ ግን የጉባኤውን አንድነት አልሰማም። ስለዚህም ከሹመቱ ሽረው ረግመው ከቤተ ክርስቲያን ለይተው አሳደዱት። ወደ ላይኛውን ግብፅ ሄዶ በዚያ ምላሱ ተጎልጉሎ እንደ ውሻ እያለከለከ በክፉ አሟሟት ሞተ። እሊህም 200 ኤጲስቆጶሳት አባቶች ሃይማኖትን አጸኗት። በዚህም ጉባኤ ውስጥ እንዲህ ብለው ጻፉ። እመቤታችን ቅድስት ድንግል ማርያም ከእርሷ ሰው የሆነውን የእግዚአብሔርን አካላዊ ቃል በስጋ ወለደችው። ከዚህም በኋላ ስርዓትን ሰርተው ሕግንም አግገው በእጆቻቸው ጽፈው ለምዕመናን ሰጡ። የእኛም የሕይወትንና የድህነትን መንገድ ይመራን ዘንድ እግዚአብሔር አምላካችንን እንለምነው። ለእርሱም ክብር ምስጋና ይሁን ለዘላለሙ አሜን። ሰላም ለክሙ ሐራ ክርስቶስ መድን ጥዑማነ ዜና ወዝክር ማስካለወይን ርእሰ ንስጥሮስ ትምትሩ በሰይፈ ሃይማኖት ርሱን ዘተጋባይክሙ አገረ ኤፌሶን ክሌቱ ምዕት ጳጳሳት ሄራን። በዚህችም ቀን የሰማዕት አፍላሆስ መታሰቢያውና የስጋው ፍልሰት ሆነ። የእስክንድርያ አገር የሆኑ የባልንጀሮቹ ሰማዕታትን መታሰቢያቸው ነው። በረከታቸውም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለክሙ ለመድህን ሰማዕታቲሁ አፍላዎስ ዋብያጺሁ ከመትመሃር ወህሊ ትሩፋቲክሙ ለለጽባሁ ሃሊበ ልቡና ውስተ አፉየ ቅድሁ ወህሊናየ መሃኬት አንቅሁ። በዚህችም ቀን የሰማዕታት ሉዊሮስና ባሌኒኮስ የኢያቄምና የሃናም መታሰቢያቸው ነው። ለእስጢፋኖስም ሮማውያን በዚህች ቀን የመታሰቢያውን በዓል ያደርጋሉ። በረከታቸውም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 13 በዚህች ቀን ታላቅና ቅዱስ የሆነ የቂሳሪያ አገር ሊቀ ጳጳሳት ቅዱስ አባት አባ ባስልዮስ ላደረገው ተአምር መታሰቢያ ሆነ። በዚህችም ቀን ለከበረ ባህታዊ አባ ይስሐቅ መታሰቢያ ሆነ። ለእግዚአብሔርም ምስጋና ይሁን። እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከት አማላጅነቷን በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ዛቅረብኩ ማሌታ ዘኪራ ይላፈ ምለተጸምዱከ ዘልፈ ለላነብብ ተወከ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መለት ውኩፈ መላቡ ብውላን ዘተርፈ ነቢያት፣ ቅዱሳን፣ ዋርያት፣ ሰባኪያን፣ ሰማዕቶ፣ ጻድቃን፣ ደናግል፣ አዲ ወመነኮሳት ኤራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንኡስ ህፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉ እምባ ስቡረ ማረነ ኢየሱስ ክርስቶስ። አቡነ ዘበሰማያት።